እርሱ ምንም ምንም የሆነ የለም። ስለ እኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለ እኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈው በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ላይ ለመፍረድ በመንግሥቱ ይመጣል፣ ለመንግሥቱም ፍጻሜ የለውም። በመንፈስ ቅዱስ እናምናለን። እርሱ ጌታ ሕይወት የሚሰጥ ከአብ የሰረጸ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱ በነቢያት አፍ የተናገረው ነውና። ከሁሉም በላይ በምትሆን ሐዋርያት በሠሯት በአንዲት ክብርት ቤተ ክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። የሙታንን መነሳት ተስፋ እናደርጋለን። የሚመጣውን ሕይወት ለዘላለሙ አሜን። አሸናፊ እግዚአብሔር ሆይ
ቅዱስ ቅዱስ ቅዱስ
ተብለህ ትመሰገናለህ። ምስጋናም በሰማይም በምድርም የመላ ነው። ክርስቶስ ሆይ ለአንተ እንሰግድልሃለን። ሰማያዊ ከሆነ ከቸር አባት ጋር አዳኝ ከሆነ ከመንፈስ ቅዱስ ጋር እንሰግድልሃለን። ወደዚህ ዓለም መጥተህ አድነናልና። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት ሰግዳለሁ።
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 አንድ ሲሆን ሶስት፣ ሶስት ሲሆን አንድ፣ በአካል ሶስት ሲሆን በመለኮት አንድ ለሚሆን አምላክ አምላክን ለወለደችልን ለድንግል ማርያምም ዓለምን ሁሉ ለማዳን ሲል ኢየሱስ ክርስቶስ ለሰቀለ መስቀልም መስቀል ኃይላችን ነው።
እንሰግዳለን። እንሰግዳለን። እንሰግዳለን።
ኃይላችን መስቀል ነው። የሚያጠራን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምናለን። ያመንነውም እኛ በመስቀሉ ድነናል ድነናልም። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል።
እውነት ነው። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል።
ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል።
እውነት ነው። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል።
ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል።
እውነት ነው። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና
አምላክን ለወለደችልን ለእመቤታችን ለድንግል ማርያምም
ምስጋና ይገባል።
ለኢየሱስ ክርስቶስ መስቀሉ ክርስቶስ በቸርነቱ ያስበን ዘንድ ዳግመኛ በመጣ ጊዜ እንዳያሳፍረን ስሙን ለማመስገን ያነቃን ዘንድ እርሱን በማምለክ ያጸናን ዘንድ እመቤታችን ጸሎታችንን አሳርጊልን፣ ኃጢአታችንንም አሰርይልን።
ምስጋና ይገባል። አሜን። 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 አሜን።
በጌታችን መንበር ፊት ጸሎታችንን አሳርጊልን።
አሜን።
ይህንን ኅብስት ላበላን፣
ምሕረቱ ለዘላለም ነውና፣ ምሕረቱ ለዘላለም ነውና፣
ይህንን ጽዋ ላጠጣን፣ ምግባችንና ልብሳችን ላዘጋጀልን
ምሕረቱ ለዘላለም ነው። ለዘላለም ነው።
ምስሌ ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። እግዚአብሔርን የማያውቅ በጎ ስራም የጎደለው ለኃጢአትም ስርየት የማይለምን አንድ ሰው ነበረ። ብዙ ሰዎችም ይጠሉት፣ በአገርም ያሉትም ሁሉም ይንቁትም ነበረ። ነገር ግን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን በፍጹም ልቦናዋም ይወዳትና በበጎ ሐሳብና ንጽሕናን በያዘ ልቦናም እስከምትከበርበት ቀን ድረስም የነሐሴን ጾም የሚጾምላት ነበረ። ከዕለታት በአንድ ቀን ከጠላቶቹ ወገን አግኝተው መቱት፣ ብዙ ቁስልንም አቆሰሉትም። ነገር ግን ነፍሱን ከሥጋው መለየትም አልተቻላቸውምና ይህንንም አደነቁ። ሁለተኛም በሰይፍም መቱትም አልተቻላቸውም እንጂም ነፍሱን ከሥጋው ሊለዩት ወደውም ነበረ። ያም የቆሰለው ሥጋዬን በክፍል በክፍል ብትቆርጡት እመቤታችን ትጠብቀኛለችና ንስሐ ሳልገባም አልሞትም አላቸው። ሁለተኛም ያ የቆሰለው ኃጢአቴን ነግሬ ንስሐ ገብቼም አልቅሼ በቄሱ ስልጣን ኃጢአቴን አርቄ ነው እንጂ በከንቱስ አልሞትም እኮን አላቸው። ከመቱትም አንዱ በሳቸውም አቅራቢያ ወደምትሆን አገር ሄዶም አንድ ቄስም አመጣለትም። ያም ጠላቶቹን መተውት ያቆሰሉት ሰው ዲያቆንም ነበረ። ቄሱም ወደ እሱም በመጣ ጊዜ ዲያቆኑ በመከራው ሳለ ከሕፃንነቱ ጀምሮም እስከዚያች ቀን ድረስም ያደረገውን ሁሉም ነገረው። ኃጢአቱን ሁሉ ለቄሱም አመነለት። ከበጎ ነገር ምንም ያደረገውም እንደሌለ ነገረው። ረዳት ሁናም ታድነው ዘንድም ዕለት ዕለት ወደ እመቤታችን ቤተ ክርስቲያን ገብቶም ይለምናት ነበር እንጂ ያለ ንስሐም እንዳትገድለው።
ነግሮትም በፈጸመ ጊዜም አረፈ። ያ ዲያቆን አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት እንደዳነም እወቁ። እኒህ ዲያቆኑም እንደዳነም አወቁ። እኒህ ዲያቆኑን የመቱት ክፉዎችም ሰዎችም ፈጽመው ፈርተው በሰሩት ስራም አዘኑ። ያም ዲያቆን እድል ፈንታው ጽዋ ተርታው እግዚአብሔር ደስ ካሰኙት ጋር ሆነና በአማረ መቃብር ውስጥም ቀበሩትም። ይህንን ታምራት ባዩም ጊዜ በሱም ላይም ስላደረጉት ክፉ ነገር ንስሐ ገብተው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቤተ ክርስቲያን እስከ ዕለተ ሞታቸውም ሲያገለግሉም ኖሩ። በዚያም ሀገር ኤጲስቆጶስ ነበረና በድንጋሌ ሥጋ በድንጋሌ ነፍስ በጸናች የክብርት እመቤታችን ተገልጻ ሥጋውን አፍልሶ በምእምናን መቃብር ውስጥ የሚቀብረው ዘንድም የዚያን ዲያቆን ነገር ነገረችው። ኤጲስቆጶስም ወጣና ካህናቱም ሁሉ ከሱ ጋር በአንድነት ሄደው ድንግል እናቱን እግዚአብሔርን እያመሰገኑ በፍጹም ደስታና በክብር አፈለሱትም። በእግዚአብሔር ዘንድም ንጹሕ ሆነ። በብርሃን እናት በእመቤታችን አማላጅነት መንግሥተ ሰማያትንም ወረሰ። ልመኗ ክብሯ ጸሎታችሁ አስቡን አትርሱን እያሉ በጸሎታችሁ አስቡ ያሳሰቡትን ክንፈ ገብርኤል፣ ሰይፈ ገብርኤል፣ ሰይፈ ገብርኤል፣ ወልደ ማርያም፣ ወለተ ማርያም፣ ወለተ ሐና፣ ኃይለ ማርያም፣ ወለተ ማርያም፣ አስካለ ማርያም፣ ገብረ ጻድቅ፣ ክንፈ ሚካኤል፣ ወለተ ሚካኤል፣ ወልደ ሚካኤል፣ ሳህለ ማርያም፣ ወልደ አረጋዊ፣ ወለተ አረጋዊ፣ ኃይለ ሚካኤል፣ ተስፋ ሚካኤል፣ ኃይለ ገብርኤል፣ ተስፋ ማርያም፣ ወለተ ሚካኤል፣ አስካለ ማርያም፣ ፍቅርተ ማርያም፣ አጸደ ማርያም፣ አጸደ ማርያም፣ ሳህለ ማርያም፣ ገብረ ማርያም፣ ወልደ ዮሐንስ፣ ሀብተ ማርያም፣ አስካለ ማርያም፣ ገብረ ኪዳን፣ ሀብተ ገብርኤል፣ እህተ ማርያም፣ ወለተ ማርያም፣ ኃይለ ኢየሱስ፣ ተክለ ሥላሴ፣ ወልደ ጊዮርጊስ፣ ሳህለ ማርያም፣ ወለተ ማርያም፣ ወለተ አረጋዊ፣ አጸደ ማርያም፣ ስርጉተ ድንግል፣ ወልደ ጊዮርጊስ፣ ወለተ ጊዮርጊስ፣ ወልዳ ሚካኤል፣ ወለተ ጊዮርጊስ፣ ኃይለ ማርያም፣ ወለተ ገብርኤል፣ ወለተ ሩፋኤል፣ ወለተ አማኑኤል፣ ወልደ ጊዮርጊስ፣ ሰይፈ ሚካኤል፣ ክንፈ ሚካኤል፣ ወለተ ኪዳን፣ መዓዛ ማርያም፣ ክንፈ ሚካኤል፣ ጽጌ ማርያም፣ ወልደ ገብርኤል፣ ወለተ ኢየሱስ፣ ኃይለ ሚካኤል፣ ፍቅርተ ሥላሴ፣ እህተ ገብርኤል፣ ሰይፈ ገብርኤል፣ ብስራተ ገብርኤል፣ ሚስጥረ ሥላሴ፣ ኃይለ ገብርኤል፣ ወልደ መድኅን፣ ኃይለ ሚካኤል፣ ሳህለ ማርያም፣ ገብረ ጊዮርጊስ፣ ብርሃነ መስቀል፣ ጽጌ ማርያም።
እኔ እኮ የቱ ጋር ግን አንድ።